የተወደዳችሁና የተከበራችሁ አድማጮቻችን፣ የዕለቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። የአስቸኳይ ጊዜ አዋጁ በተጭበረበረ ድምፅ ጸደቀ። በዛሬው ዕለት ለፓርላማ የቀረበው የአስቸኳይ ጊዜ አዋጅ በተጭበረበረ ድምፅ መጽደቁ ተነገረ። የሚኒስትሮች ምክር ቤት ከ15 ቀናት በፊት ያወጣው ይኸው አዋጅ ለፓርላማ ቀርቦ ድምፅ እንዲሰጥበት ለዛሬ አርብ የካቲት 23 ቀን 2010 ቀጠሮ መያዙ ይታወቃል። ለዛሬ አስቸኳይ ስብሰባ የተጠሩት የገዢው ፓርቲ ፓርላማ አባላት ይጽደቅ አይጽደቅ በሚለው ጉዳይ ድምፅ የሰጡ ሲሆን በተሰጠው የድምፅ ብዛት መሰረትም አዋጁ መጽደቅ እንዳልነበረበት እየተገለጸ ይገኛል። ፓርላማው በአጠቃላይ 547 መቀመጫዎች ያሉ ሲሆን በዛሬው ዕለት በአዋጁ ላይ ድምፅ ሊሰጡ በፓርላማ የተገኙት አባላት ብዛት ግን 539 ነበር። 106 የሚሆኑ አባላት በዛሬው አስቸኳይ ስብሰባ ላይ በተለያዩ ምክንያቶች ሳይገኙ መቅረታቸው ተገልጿል። በዛሬው ዕለት በፓርላማ ከተገኙት 539 የፓርላማ አባላት ውስጥ 88 አባላት አዋጁ መጽደቅ የለበትም ብለው የተቃወሙ ሲሆን 7 አባላት በበኩላቸው ድምፀ ተአቅቦ አድርገዋል ወይም ተቃውሞም ድጋፍም ሳይሰጡ አልፈዋል። አዋጁ እንዲጸድቅ ድምፅ ሰጥተዋል የተባሉት የፓርላማ አባላት ቁጥር 346 እንደሆነ የፓርላማው አፈ ጉባኤ አቶ አባዱላ ገመዳ ተናግረው ነበር። በአፈ ጉባኤው የተገለጸው የድጋፍ ቁጥር ይፋ ከተደረገ በኋላ የፓርላማውም ሆነ ያገዛዙ ሚዲያዎች የፌስቡክ ገጾች አዋጁ 346 የድጋፍ፣ 88 የተቃውሞ እንዲሁም 7 ድምፀ ተአቅቦ ማግኘቱን ይፋ አድርገው ነበር። ሆኖም ከደቂቃዎች በኋላ አስቀድሞ የተገለጸው ቁጥር ተሰርዞና ተደልዞ የቀረበ ሲሆን edit ተደርጎ በድጋሚ በወጣው የአገዛዙ ሚዲያዎች ዜና ላይ አዋጁ የ395 አባላትን ድጋፍ ማግኘቱን ተነገረ። በሕጉ መሰረት ከተካሄደ አዋጁ ሊጸድቅ የሚችለው የፓርላማውን 2/3 ድጋፍ ወይም 364 ድምጽ ማግኘት ሲችል ብቻ ነው። አቶ አባዱላ ገመዳ አዋጁ 346 የድጋፍ ድምጽ ብቻ ማግኘቱን የገለጹ ሲሆን በዚህም መሰረት አዋጁ 2/3 ድምጽ ባለማግኘቱ መጽደቅ አልነበረበትም ተብሏል። ሆኖም አገዛዙ ስህተት መስራቱን ቆይቶ ከተረዳ በኋላ 346 ተብሎ አስቀድሞ የተገለጸው የድጋፍ ድምጽ 395 ተብሎ መስተካከሉን ለመታዘብ ተችሏል። የፓርላማ አባላት የአስቸኳይ ጊዜ አዋጁን በመቃወም ውድቅ እንዲያደርጉት ዘመቻ ሲካሄድ መቆየቱ ይታወሳል። ጠንከር ባለ መልኩ ሲካሄድ የነበረውን ይህንን ዘመቻ ተከትሎም የህወሓት የደህንነት ሰዎች የፓርላማ አባላት አዋጁን ያለ ተቃውሞ እንዲያጸድቁት ጫና ሲፈጥሩ መቆየታቸው ሲነገር ቆይተዋል። ለ6 ወራት እንደሚቆይ የተነገረለት የአስቸኳይ ጊዜ አዋጁ ከውጭ ሀገር መንግስታትም ሆነ ከኢትዮጵያ ሕዝብ ከፍተኛ ተቃውሞ እንደገጠመው ይታወቃል። የሰው ልጆችም መብት በኃይል ያፍናል ተብሎም በተለያዩ የሰብአዊ መብት ተሟጋቾች እየተብጠለጠለ ይገኛል። የአጋዚ ጦር በኦሮሚያ ውስጥ ግድያ ፈጸመ። በዛሬው ዕለት በኦሮሚያ ክልል ሰዎች መገደላቸውን መረጃዎች ጠቆሙ። በኦሮሚያ ክልል ምዕራብ ወለጋ ማንዲ ከተማ ውስጥ ሁለት ሰዎች በአጋዚ ወታደሮች መገደላቸውን የሚገልጹ መረጃዎች ወጥተዋል። በጥይት ተመተው ከተገደሉት ሁለት ሰዎች በተጨማሪም ቁጥራቸው ያልታወቀ ሌሎች ሰዎች ደግሞ በተመሳሳይ ሁኔታ በጥይት ተመተው መቁሰላቸውን ለማወቅ ተችሏል። በከተማዋ የሰፈሩት የአጋዚ ጦር ወታደሮች በሰላማዊ ሕዝብ ላይ የጥይት ናዳ መልቀቃቸው የከተማዋን ሕዝብ በጽኑ እንዳስቆጣው የተነገረ ሲሆን የግድያው መፈጸምን ተከትሎ በከተማዋ ከፍተኛ ውጥረት መፈጠሩን ከመሸ የወጡ መረጃዎች ጠቁመዋል። በምዕራብ ወለጋ ማንዲ ከተማ በዛሬው ዕለት ግድያ የተፈጸመው የአስቸኳይ ጊዜ አዋጁ ጸደቀ በተባለ በሰዓታት ልዩነት እንደሆነ ታውቋል። የከተማዋ ሕዝብ አዋጁ የጸደቀው በተጭበረበረ ድምጽ መሆኑን በመግለጽ አዋጁ በሕገ ወጥ መንገድ መጽደቁ አስቆጥቶት ለተቃውሞ አደባባይ መውጣቱን ነው የዓይን እማኞች የገለጹት። አዋጁ ትክክለኛ ባልሆነ ድምጽ ጸደቀ በመባሉ ያስቆጣው የማንዲ ከተማ ሕዝብ የተቃውሞውን ለመግለጽ አደባባይ የወጣው ሰላማዊ በሆነ ሁኔታ እንደነበር ተገልጿል። ሆኖም በከተማዋ የሰፈሩት የአጋዚ ወታደሮች ባዶ እጁን ለተቃውሞ በወጣው ሕዝብ ላይ የጥይት ሩምታ የከፈቱ ሲሆን በተወሰደው የኃይል እርምጃም ይህ ዜና እስከተጠናቀረበት ሰዓት ድረስ ሁለት ሰዎች መገደላቸው ታውቋል። እንዲሁም ለጊዜው የቁጥራቸው መጠን ስንት እንደሆነ ያልታወቁ ሰዎች በጥይት ተመተው እንደቆሰሉ የኃይል እርምጃ ከተወሰደበት ማንዲ ከተማ የወጡ መረጃዎች ጠቁመዋል። የአስቸኳይ ጊዜ አዋጁ አስፈጻሚ ነኝ እያለ ራሱን የሚጠራው ኮማንድ ፖስት ከ3 ቀናት በፊት በሰጠው መግለጫ የጸጥታ አካላት በሕዝብ ላይ ማንኛውንም አይነት እርምጃ እንዲወስዱ ትዕዛዝ መተላለፉን መግለጹ አይዘነጋም። በዛሬው ዕለት አርብ የካቲት 23 ቀን 2010 በምዕራብ ኦሮሚያ ማንዲ ከተማ የተፈጸመው ግድያ የኮማንድ ፖስቱ ትዕዛዝ አካል እንደሆነ ታውቋል።
በትናንትናው ዕለት የአዋጁ መጽደቅ የአደባባይ ተቃውሞ ሊፈጥር እንደሚችል፣ አለመጽደቅ ደግሞ ዜጎች በአደባባይ ደስታቸውን እንዲገልጹ ሊያደርግ እንደሚችል መዘገባችን አይዘነጋም። በዛሬው ዕለት በማንዲ ከተማ የሆነውም ከሁለቱ የአደባባይ ሰልፎች አንዱ ሲሆን አዋጁ ጸደቀ መባሉ የከተማዋን ሕዝብ ለተቃውሞ አደባባይ እንዲወጣ አድርጎታል። በአዋጁ መጽደቅ የሚፈጠረውን ህዝባዊ ተቃውሞ እንዲሁም ባለመጽደቁ ይካሄድ የነበረውን በአደባባይ የሚገለጽ የደስታ ሰልፍ ለመበተን ተጨማሪ የጸጥታ አካላት ወደ ተለያዩ የሀገሪቱ ክፍሎች መጓጓዛቸውንም በትላንቱ የዜና ክፍለ ጊዜያችን መዘገባችን ይታወሳል። በመጨረሻ 122ኛው የአድዋ ድል በደመቀ ሁኔታ ተከበረ። 122ኛው የአድዋ ድል በዛሬው ዕለት በደመቀ ሁኔታ ተከብሮ ዋለ። ከ122 ዓመታት በፊት ኢትዮጵያውያን በማናለብኝነት ድንበር ሰብሮ የመጣውን የነጭ ወራሪ ጠላት የወጉበት የአድዋ ድል በኢትዮጵያ በደመቀ ሁኔታ ሊከበር መቻሉን ለማስተዋል ተችሏል። በወቅቱ የነበረው የኢትዮጵያውያን ዘር፣ ሃይማኖትና ቋንቋ ሳይገድባቸው ለአንድ ሀገር ሉዓላዊነት የተሰውበት የአድዋ ድል ኢትዮጵያ ከሌሎች የአፍሪካ ሀገራት የምትለይባቸው ምልክቶች አንዱ መሆኑ ይታወቃል። በዓሉ በዛሬው ዕለት የካቲት 23 ቀን በአዲስ አበባ ፒያሳ ሚኒሊክ አደባባይ ሲከበር በርካታ ሕዝብ መገኘቱን ለማወቅ ተችሏል። በአከባበሩ ላይም ከድሉ ጋር ተያያዥነት ያላቸው የተለያዩ ታሪካዊ ትዕይንቶች የቀረቡ ሲሆን ጥቂት የማይባሉ ታዳሚዎች በፈረስ ታጅበው ሲሸልሉ እንደነበር ታይተዋል። በተለይ ሕፃናትና ወጣቶች ለበዓሉ የሰጡት ትኩረት፣ በበዓሉ ላይ ለብሰው የተገኙት ባህላዊ ልብስና ያቀረቡት ታሪካዊ ትዕይንት ድሉ አሁን የሆነ እንዲመስል እንዳደረገው የበዓሉ ታዳሚዎች ተናግረዋል። በአዲስ አበባ በተከበረው የድል በዓል ላይ ከወጣቶች በተጨማሪ እናትና አባት አርበኞች ተገኝተው ለበዓሉ ሌላ ድምቀት መስጠታቸውንም ለመገንዘብ ተችሏል። የድል ቀኑ ከአዲስ አበባ በተጨማሪ በሌሎች የሀገሪቱ ክፍሎችም ተከብሮ የዋለ ሲሆን በማህበራዊ ድረገጾች ላይም ሰፊ ሽፋን አግኝቶ መዋሉን ለማስተዋል ተችሏል። በኢትዮጵያ የዘመን አቆጣጠር የካቲት 23 ቀን 1888 በጣሊያንና በኢትዮጵያ መካከል የተደረገው የአድዋ ጦርነት በአጭር ሰዓታት ውስጥ በኢትዮጵያውያን የበላይ መጠናቀቁ ይታወቃል። ኢትዮጵያውያን አርበኞች በጦርነቱ ላይ ያሳዩት ጀብድ የጠላትን ወገን ጭምር ያስደመመ መሆኑ በታሪክ ተጽፎ ይገኛል። የዘንድሮው የአድዋ ድል በዓል አከባበር ከዚህ ቀደም ከተከበሩ የአድዋ ድል መታሰቢያ ቀኖች የተለየና የደመቀ እንደነበር በዛሬው ዕለት በአዲስ አበባ በተካሄደው የድል አከባበር ላይ የታደሙ አስተያየት ሰጪዎች ተናግረዋል። አድማጮቻችን፣ የዕለቱ ዜና የተከታተላችሁትን ይመስል ነበር። እስከ ፕሮግራማችን ፍጻሜ መልካም ቆይታን እየተመኘው መስመሩን ሳዲቅ አህመድ ለቃለሁ።
እዝነት አፈር ገባ፣ ሰው በሰው ቆሰለ፣ የወንድምም አንጀት ለወንድም አልበጃለ።
ሀገርስ ነበረን እንደ ሌላው ሀገር፣ መዋደድ ሲሳነን ወረረን ቸነፈር።
እናትም ስታጣ የወለደችውን የስደት ማዕበል ነጥቆባት ልጇን።
ሰው ሁሉ ተከፋ በረካም በማጣት፣ ያረቢ ኑስራህን ያዘነ ይደሰት።
ያ ረቢ ያ ረሕማን
ያ ረሕማን
ጠብቃት ሐበሻን፣ የቢላልን ሀገር የነነጃሽን በዝነት ዓይን ህያት አንተው ያ ረሕማን።
በመከታተል ላይ የምትገኙት የእናንተን የእኛን የህዝብ